ኦቦ ለማ መገርሳ መች እና የት እንደሆነ ባልታወቀ ሁኔታ የተነሱት ፎቶ ዛሬ ማህበራዊ ሚዲያ ላይ አነጋጋሪ ሆኗል። ኦቦ ለማ መገርሳ በቅርቡ በዶክትሬት ዲግሪ ለመመረቅ defense ሲያቀርቡ የነበረ ሰዓት በእንደዚህ አይነት ሁኔታ ላይ ሆነው ስላልነበር ዛሬ የተሰራጩ ያሉ ፎቶዎች ምናልባትም የመመረቂያ ጽሑፋቸውን በሚሰሩበት ጊዜ ወይንም ደግሞ በሕዝብ ዘንድ የቁም እስረኛ ሆነዋል በተባለበት ጊዜ ሊሆን ይችላል የሚሉ ግምቶች ተበራክተዋል። እንዲህም አሉ እንዲያ ግን እውነታ ያለው ኦቦ ለማ መገርሳ ጋር ብቻ ነው። ታዲያ የእኚህ የሀገር ባለውለታ ሰው ፎቶ ለሚዲያ ላይ መነጋገሪያ ሊሆን ቻለ ነው ዋናው ነጥብ። ይህ ሊሆን የቻለው የኦቦ ለማ የፊት ገጽታ እንዲሁም የጺማቸው መርዘም ያሉበት ሁኔታ ራሳቸውን ለመንከባከብ ወይንም ራሳቸውን ለመጠበቅ ምቹ ሳይሆኑ ቀርቶ ነው ወይስ ፈልገውት ነው የሚለው የብዙዎች ጥያቄ ነው። ወጣም ወረደም ግን ፖለቲከኛና ኢንጂነር ይልቃል ጨምሮ ሌሎች ታዋቂ በህዝቡ ዘንድ ተቀባይነት ያገኙ ሰዎች በብዛት የፊታቸው ገጽታ የሚቀያየረው በተለይ ደግሞ ጺማቸው የሚበዛው በእስር ላይ ባሉ ወቅት እንደሆነ የተለያዩ የፎቶ ማስረጃዎች ያሳያሉ። ከዚህም ተነስተን ኦቦ ለማ መገርሳ እውን አሁን ላይ የለቀቁት ወይንም ባላወቁት መንገድ የተለቀቀባቸው ፎቶ በቁም እስር ላይ የእውነት ነበሩ እንዴ የሚለውን መላምት ወደ እውነት ያስጠጋ ሆኖ አግኝተነዋል። ከዚህም ጋር በተያያዘ ኦቦ ለማ መገርሳ ዝም ባሉበት ወራቶች አነጋጋሪና የብዙዎች ጥያቄ ሆነው የቆዩ ከመሆናቸው አንጻር እኚህ የሀገር ባለውለታ በፎቷቸው አወዛጋቢ ሆኖ ለመቆየት እንደፈለጉ ማሳያ ሊሆን ይችላል። የዝግጅት ክፍላችን የዚህን ፎቶ እውነታ ከኦቦ ለማ መገርሳ ማረጋገጫ እስካላገኘ ድረስ በግምትና በብዙዎች መላምት ትንተና ለመስጠት ይሞክራል እንጂ አሁንም እውነታው እኚህ አንጋፋ ፖለቲከኛ ሰው ዝምታቸውን በሰበሩ ወቅት የሚታወቅ ይሆናል።